አርዕስተ ዜና። በአዲስ አበባ እየተከናወነ የሚገኘው የኮሪደር ልማት ለመዲናዋ ከሚሰጠው ውበት በተጨማሪ ደህንነቱ የተጠበቀ የትራፊክ ፍሰት እንዲኖር የሚያስችል መሆኑን የሕዝብ ተወካዮች ምክር ቤት ሴት አባላት ገለጹ። የሕዝብ ተወካዮች የምክር ቤት አባላቱ ለከንቲባ አዳነች አቤቤ የምስጋናና የእውቅና ሽልማትን አበርክተዋል። በኦሮሚያ ክልል በ2017 በጀት ዓመት ምርትና ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ እንደሚሰራ ተገለጸ። የፖለቲካ ፓርቲዎች የጋራ የውይይት መድረኮች ሀገራዊ ችግሮችን በጋራ ለመፍታትና የዳበረ የዲሞክራሲ ስርዓት ለመገንባት ጥሩ መሰረት የሚያኖር መሆኑን የፖለቲካ ፓርቲዎች የጋራ ምክር ቤት ገለጸ። ቄለም ወለጋ ለግብርና ስራ ምቹ አካባቢ ቢሆንም በዞኑ የነበረው የጸጥታ ችግር ምርታማነትን ለማረጋገጥ አስቸጋሪ እንደነበር አርሶ አደሮች ተናገሩ። ከውጭ እስራኤል በሁቲ ቁጥጥር ስር በሚገኘው በየመን ቀይ ባህር የሆዴዳ ወደብ ላይ የአየር ጥቃት ፈጸመች። ሰላም የተከበራችሁ ተመልካቾቻችን፣ እንደምናመሻችሁ። የሐምሌ 14 2016 ዓ.ም የምሽቱ 2 ሰዓት ዜናዎችን እነሆ ብለናል። ዜናዎቹን በመምራት ብሩክ ተስፋዬ ከእናንተ ጋር ቆይታ አደርጋለሁኝ። አብራችሁን እንድትሆኑ በአክብሮት ጋብዛለሁ። ወደ ቀዳሚው ዜና እናልፋለን። በአዲስ አበባ እየተከናወነ የሚገኘው የኮሪደር ልማት ለመዲናዋ ከሚሰጠው ውበት በተጨማሪ ደህንነቱ የተጠበቀ የትራፊክ ፍሰት እንዲኖር የሚያስችል መሆኑን የሕዝብ ተወካዮች ምክር ቤት ሴት አባላት ገለጹ። በኮሪደር ልማቱ የተሰሩ ስራዎችን የሕዝብ ተወካዮች የምክር ቤት አባላት እየተዘዋወሩ ጎብኝተዋል። የሕዝብ ተወካዮች የምክር ቤት አባላቱ ለከንቲባ አዳነች አቤቤ የምስጋናና የእውቅና ሽልማትም አበርክተዋል። ዛማኑኤል መንግስቱ ዘገባውን አሰናድቷል።
ሴት የሕዝብ ተወካዮች የምክር ቤት አባላት የአዲስ አበባ የኮሪደር ልማትን እንዲሁም የሴቶች የተሃድሶና ልቀት ማዕከል ስራዎችን ጎብኝተዋል። በጉብኝቱ ወቅትም የሕዝብ ተወካዮች የምክር ቤት አባላቱ የከተማ አስተዳደሩ በአዲስ የስራ ባህል በመዲናዋ እያከናወነ ያለውን ስራ አድንቀዋል።
ይሄ role model ነው ብዬ አስባለሁኝ በእኔ ማለት ነው። ማለት በ3 ወር ውስጥ የተጀመሩ ግንባታዎች እያለቁና functional እየሆኑ ያሉበት ሂደት ይሄ ሀገሪቱንም ለውጥ ላይ ያለች መሆኗን የሚያሳይና ቀጣይም ያሉ ፕሮጀክቶች ልክ በዚሁ መልኩ ይሄንን እንደ role model ይዘን እኛም ከዚህ በኋላ ያሉትን ፕሮጀክቶች በሙሉ በአጭር ጊዜ እንዲያልቁና ለህብረተሰቡ functional እንዲሆኑ ቢያደርጉ የሚል ነገር አለኝ።
ከተማይቱን እለት በእለት እየቀየረ ያለ ስራ እንደሆነ ነው እኛም እያየን ያለ ነው። ወጥተን በገባን ቁጥር አዳዲስ ነገሮችን ነው እየተመለከትን ያለ ነው እና ይሄ የከተማዋን ገጽታ እጅግ በጣም በአዎንታዊ መልኩ ይቀይራታል።
የአመራሩ ቁርጠኝነትን ያየንበት፣ አመራሩ ቁርጠኛ ነው። Team spirit አለው። የቡድን ስራ ነው። ሌት ተቀን ነው የሚሰራው። ስለዚህ የኮሪደር ልማት በአጭር ጊዜ መጠናቀቁ ሌሎች ልማቶችንም በዚህ መንገድ ከቀጠልንባቸው ሀገራችን ኢትዮጵያ የምትደርስበት ደረጃ በጣም በፍጥነት የምታድግ መሆኗን የሚያሳይ ነው።
የኮሪደር ልማቱ ለመዲናዋ ከሚሰጠው ውበት በተጨማሪ በከተማዋ ደህንነቱ የጠበቀ የትራፊክ ፍሰት እንዲኖር የሚያስችል በመሆኑ ነዋሪዎች ለልማቱ ዘላቂነት ተገቢውን ኃላፊነት ሊወጡ ይገባልን ብለዋል የምክር ቤት አባላቱ።
አንደኛ ነገር የትራፊክ መጨናነቅ ላይኖር ነው ካሁን በኋላ። ምክንያቱም እግረኛም የራሱን መንገድ አለው፣ ሳይክልም የራሱን መንገድ አለው። ከዚህ በፊት የነበረው የመንገድ ጥበቶችም ሰፍተዋል። እሱ ብቻ አይደለም፣ የተሰሩት ፕሮጀክቶች ራሳቸው ከዚህ በፊት የነበሩት መልካቸውን የቀየሩ፣ ተመሳሳይ ቀለም ውብና ማራኪ አድርጎ እንድናይም የረዳን ፕሮጀክት ስለሆነ እኔ ይሄን ፕሮጀክት ላስተባበሩት፣ ለመሩት፣ ለሰሩት ሰራተኞቹ ራሱ ክብር ይገባቸዋል።
ሰው ተኮር ልማት ነው የተሰራው። ይሄ ሰው ተኮር የሆነ ልማት ለሰው ከተሰራ ሰው እያንዳንዱ ከኔም ጭምር መጠበቅ አለብን። ካልተጠበቀ ይበላሻል። ቆሻሻ መንገድ ላይ ይመጣል። ያገኙበት መጸዳዳት ከዚህ በኋላ አዲስ አበባ አቆመች በቃ።
አዲስ አበባ እንደ ስሟ አበባ ሆናለች። ስለዚህ ይህንን የተሰሩ ልማቶችን ከእያንዳንዷ ዛፍ ተነስቶ እያንዳንዱን ቦታ ጥንቃቄ ማድረግ አለብን።
በጉብኝቱ ማጠቃለያ ላይ የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በዶ የከተማ አስተዳደሩ የመዲናዋ ነዋሪዎች በልማቱ ተጠቃሚ ለማድረግ እጅግ ባጠረ ጊዜ ውስጥ አዲስ አበባን በዚህ ደረጃ ውብ በማድረጉ ትልቅ ምስጋና ይገባዋል ብለዋል። ለዚህም ስራቸው ለከንቲባ አዳነች አቤቤ የእውቅና ሽልማት አበርክቷል።
ለሀገር ለከተማችን ብቻ ሳይሆን አልፎም ለአፍሪካ ኩራት መሆን የሚችሉ ሌሎችን ማፍራት የምትችል ተምሳሌት እህት አለችንና ከእሷ ጋር ሁነን ወደፊት መቀጠል አለብን። ሀገርን መቀየር አለብን። ለዚህም የዛሬውን ዕለት የክብርት ከንቲባችን ቀን አድርገነው ሁሉም ቀን የእሷ ነው። ከእሷ ጋር ነን፣ ከአንቺ ጎን ነን። ታች ያለችዋንም ሴት ጭምር ወክለን እዚህ የተገኘ ነው። ሁሉም የኢትዮጵያ ሴት ወንዶችም ሴቶችም አብረውሽ ናቸው። ግን ሴቶች በተለየ መልኩ ከአንቺ ጋር ነን የሚለውን ለማሳየት ነው እዚህ የተገኘ ነው።
የኮሪደር ልማቱ ከሰራን ለትውልድ ብልጽግናን ማቀበል እንደምንችል ያየንበት ነው ያሉት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ለልማቱ ስኬታማነት አስተዋጽኦ ላበረከቱ ሁላ ምስጋናቸውን ሰጥተዋል።
የተባበሩ አብረውን የሰሩ እግረ መንገዴን ስገልጽላችሁ ብዙ አካላት ናቸው። ከግለሰብ ከምሽት የጉልበት ሰራተኞች ጀምረው እውነቱን ለመናገር ብዙዎች አብረውን ተግተዋል። እውቅናውን የሰጣችሁ ስለነሱ ሁሉ እንደሆነ ከዛ ውጪ ገና ብዙ መስራት አለብን። ጅምሮቹ ጥሩ ናቸው። እናንተም እንዳበረታታችሁን ያበረታቱናል። ሰርተን ውጤታማ መሆን እንደምንችል፣ ሀገራችን መቀየር እንደምንችል ራዕያችን እጅግ በጣም ትልቅ ነው። ሀገር ማበልጸግ ነውና በጋራ ነው የምናበለጽገው። ለዛ ደግሞ በተሰጠን ኃላፊነት ሁላችንም በያለንበት ቦታ መትጋት አለብን። ያ እኛ እናልፋለን። የማያልፍ ነገር ትተን ብንሄድ ግን ለትውልድም ለሀገርም ለስማችንም ክብር ነውና ይሄንን ጉዞ የበለጠ ጠንከር በይና ግፊበት ስላላችሁኝ ደግሜ አመሰግናለሁ።
በመዲናዋ ኮሪደር ልማት የተገኙ ተሞክሮችን ወደ ሌሎች የሀገራችን ከተሞች እንዲስፋፋም ሊሰራ ይገባዋል ሲሉም ተናግረዋል። በጉብኝቱ ወቅት ሴት የሕዝብ ተወካይ ምክር ቤት አባላቱ
በኦሮሚያ ክልል በ2017 በጀት ዓመት ምርትና ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ እንደሚሰራ ተገለጸ። በመካሄድ ላይ በሚገኘው የጨፌ ኦሮሚያ ሰባተኛ መደበኛ ጉባኤ የ2016 በጀት ዓመት አፈጻጸም ሪፖርትና የ2017 በጀት ዓመት እቅድ ቀርቦ ውይይት ተደርጎበታል። ሩት ወርቁ።
የጨፌ ኦሮሚያ ሰባተኛ መደበኛ ጉባኤ በአዳማ እየተካሄደ ይገኛል። የጨፌ ኦሮሚያ አፈ ጉባኤ ሰአዳ አብዱራህማን በጉባኤው መክፈቻ ላይ ባደረጉት ንግግር ጨፌ ኦሮሚያ የሕጎችና አሰራሮች ተፈጻሚነት ላይ ትኩረት አድርጎ እየሰራ መሆኑን ገልጸዋል። በክልሉ በ2016 በጀት ዓመት ሰላምና ጸጥታን ለማረጋገጥ እየተሰሩ የቆዩ ስራዎች ይቀጥላሉ ያሉት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የተከፈተውን የሰላም አማራጭ በመጠቀም በክልሉ የሚንቀሳቀሱ የታጠቁ ኃይሎች ወደ ማህበረሰቡ እንዲቀላቀሉ ጥሪ አቅርበዋል።
Nageenyi dhimma ijoo fi murteessaa waan ta'eef hawaasni keenya sodaa fi yaaddoo nageenyaa tokko malee
ሰላም ወሳኝና ዋና ጉዳይ ስለሆነ ህብረተሰቡም ያለ ስጋትና ፍርሃት ወጥቶ መግባት እንዲችል የጸጥታ አካላት ከህብረተሰቡ ጋር ያለውን ቅንጅት በማጠናከር የህግ የበላይነት እንዲከበር ትኩረት ተሰጥቶ እየተሰራ ነው። ለሰላም የተከፈተው በር አሁንም የሚቀጥል ስለሆነ በግላቸውም ሆነ በቡድን የሚንቀሳቀሱ አካላት በሰላማዊ መንገድ ወደ ማህበረሰቡ እንዲቀላቀሉና ከጥፋታቸው ተምረው አዲስ ህይወት እንዲጀምሩ ጥሪ አቀርባለሁ።
በክልሉ ያለውን የአገልግሎት አሰጣጥ ችግሮች ለመፍታት እየተሰሩ ያሉ ስራዎች ቢኖሩም ችግሩን ከመሰረቱ ለመቅረፍ በትኩረት ሊሰራ ይገባል ሲሉ ርዕሰ መስተዳድሩ ተናግረዋል።
Kenna tajaajila manneen hojii mootummaa fooyyessuun
የመንግስት መስሪያ ቤቶችን የአገልግሎት አሰጣጥ በማሻሻል ህብረተሰቡን ተጠቃሚ ማድረግ አማራጭ የሌለው መሆኑን በመረዳት ተደራሽና ቀልጣፋ አገልግሎት ለመስጠት የተሰራው ስራ አበረታች ቢሆንም አሁንም ችግሩ ከመሰረቱ ያልተቀረፈ ስለሆነ በቀጣይ ትኩረት ተደርጎበት ይሰራል።
በ2017 በጀት ዓመት የግብርናው ዘርፍ ትልቁ የትኩረት አቅጣጫ ነው ያሉት ርዕሰ መስተዳድሩ ምርትና ምርታማነትን ለማሳደግ ተግባራዊ የሚደረጉ በርካታ ኢኒሼቲቮች መኖራቸውን ጠቁመዋል።
Wabii midhaan nyaataa mirkaneessuu, alergee guddisuu, oomisha alaa galu kan biyya keessaan bakka buusuu fi
በግብርናው ዘርፍም የምግብ ዋስትናን ለማረጋገጥ፣ የወጪ ንግድ አቅማችንን ለመጨመር እንዲሁም ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት ለመተካትና የአርሶ አደሩን ሕይወት ማሻሻል ምርጫ የሌለውና በትኩረት የሚሰራበት ነው። በ2017-18 የተለያዩ ኢኒሼቲቮችን ተግባራዊ በማድረግ ምርትና ምርታማነትን ለማሳደግ ይሰራል።
በኦሮሚያ ክልል በ2017 በጀት ዓመት የትምህርት ጥራትን ለማሳደግ የትምህርት ቤቶችን ደረጃ ማሻሻል፣ የመምህራንን አቅም ማሳደግና ወደ ትምህርት ገበታ የሚመጡ ህጻናትን ቁጥር ለመጨመር እንደሚሰራ ተነስቷል። በጨፌ ኦሮሚያ ሰባተኛ መደበኛ ጉባኤ የ2016 በጀት ዓመት አፈጻጸም ሪፖርትና የ2017 እቅድ ቀርቦ ውይይት ተደርጎበታል።
ሰላምና ጸጥታን ለማረጋገጥ በተሰራ ስራ በርካታ የታጠቁ ኃይሎች በሰላም እጅ ሰጥተው ወደ ማህበረሰቡ መቀላቀላቸውን ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። በክልሉ በበጀት ዓመቱ የተለያዩ የልማት ስራዎች ተሰርተዋል ተብሏል። አቤል ሙሉጌታ ጨፌ ኦሮሚያን ተከታትሎ ተከታዩን ዘገባ አድርሶናል።
የጨፌ ኦሮሚያ እንግዲህ በአጠቃላይ በ2016 የነበረውን የመንግስት አፈጻጸም በዛሬው ዕለት ገምግሟል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳም ለጨፌው አቅርበዋል የአመቱን አፈጻጸም ማለት ነው። በዚህም እንግዲህ በተለያዩ ዘርፎች ውስጥ በርካታ ስራዎች መከናወን መቻላቸው ተገልጿል ማለት ነው። በግብርናው ክፍለ ኢኮኖሚ ላይ በተለይም የምርትና ምርታማነትን ለማሳደግ የተሰሩ ስራዎችም ሰፋፊ የእርሻ ስራዎች እንዲሰሩ በማድረግ የምርት እድገት እንዲጨምር መደረጉ ተገልጿል። በትምህርት ዘርፍም እንግዲህ የተለያዩ የመጀመሪያ ደረጃ ትምህርት ቤቶችና ቅድመ መደበኛ ደረጃ ትምህርት ቤቶችም እንደዚሁ በመገንባት ህዝብንም በማሳተፍ ዜጎችን የተሻለ የትምህርት እድል እንዲያገኙና ጥራት ያለው ትምህርትም እንዲፈጠር የማድረግ ስራዎች መሰራታቸው ተገልጿል። እንግዲህ በዚሁ ምክር ቤት ውስጥ የነበሩ የጨፌ አባላትም በተለይም በሪፖርቱ ላይ የተለያዩ ጥያቄዎችንም አንስተዋል። በተለያዩ አካባቢዎች ላይ ያለው የመሰረተ ልማት ግንባታ ጥያቄዎች ቀርበዋል። የመንገድ፣ የውሃ እንዲሁም ሌሎች መሰረተ ልማቶችም አሁንም በየዞኑ በክልሉ በተለያዩ ዞኖችና ወረዳዎች ውስጥ አሁንም ጥያቄዎች መኖራቸው እንደዚሁ ተነስቷል ማለት ነው። እንግዲህ የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳም በተለይም እነዚህን የመሰረተ ልማት ግንባታዎች መንግስት በተሻለው አቅም ሁሉ በሁሉም ቦታዎች ላይ ለማዳረስ እየሰራ መሆኑ እንደዚሁ ገልጿል። ነገር ግን አሁንም ኦሮሚያ ውስጥ ያሉ የተለያዩ አካባቢዎች ላይ የሚፈለጉ መሰረተ ልማቶችን ከሚፈለገው ልክ ለማድረስ የክልሉን የገቢ ማሳደግ እንደሚገባም እንደዚሁ ተገልጿል ማለት ነው። እንግዲህ ባለፉት 5 ዓመታት ውስጥ በኦሮሚያ ክልል ውስጥ መንግስት በከፍተኛ ሁኔታ ገቢውን እያሳደገ መምጣቱ ተገልጿል ማለት ነው። በተለይም ከ16 ቢሊዮን ብር ከነበረበት የመንግስት ገቢ በዘንድሮ ዓመት ደግሞ ወደ 123 ቢሊዮን ብር በላይ ገቢ መሰብሰብ የተቻለበት እንደሆነ እንደዚሁ በዚሁ መድረክ ላይ ተነስቷል ማለት ነው። እንግዲህ አሁንም ክልሉ ካለው አቅምና የገቢ መሰብሰብ አጠቃላይ አቅም ውስጥ አሁንም ቀሪ ነገሮች ያሉት በመሆኑ በትኩረት መስራት እንደሚገባ እንደዚሁ አንስተዋል ማለት ነው። ስለዚህ ገቢውን እያሳደገ የሚያስፈልገውን መሰረተ ልማት የበለጠ ከፍ ማድረግ እንደሚችልም አንስተዋል። ከዛ በተጨማሪ የሙስናና ብልሹ አሰራሮችን በመከላከልና በተለይም የህዝብን ሀብት ከምዝበራ በማዳን አሁንም አስፈጻሚው አካል በቀጣይ በትኩረት የሚሰራበት እንደሆነ ተነስቷል ማለት ነው። እንግዲህ ወደ 2 ቢሊዮን ብር በላይ የሚሆን ሊመዘበር የነበረ በዚሁ በጀት ዓመት ደግሞ መከላከል መቻሉንም በሪፖርቱ ተመላክቷል ማለት ነው። ከዛም ባለፈ በዚህ የጨፌ ጉባኤ ላይ በዋናነት የተነሳው ደግሞ ሰላምና ጸጥታ ነው። በአጠቃላይ በክልሉ ውስጥ ያለውን ሰላምና ጸጥታ የማረጋገጥ ስራ ሂደት ውስጥ መንግስት የራሱን አስተዋጽኦ ሲያበረክት መቆየቱን እንደዚሁ ገልጿል። እንግዲህ ማህበረሰቡም ደግሞ ከመንግስት ጎን በመሆን ሰፊ ስራዎችን በዚህ ዓመት የተሰራበት እንደሆነ ተነስቷል ማለት ነው። በክልሉ ውስጥም በተለያዩ የፖለቲካ ፍላጎት ውስጥ ሆነው ነፍጥ አንግበው የሚንቀሳቀሱ ኃይሎችም በተለይም በሰላም እንዲመጡ በዛሬውም የጨፌው ጉባኤ ላይ እንደዚሁ ርዕሰ መስተዳድሩ ጥያቄ አቅርበዋል ማለት ነው። ከዛም ባለፈ ደግሞ በተለይም በዚህ ጥያቄ መሰረት ምላሽ አድርገውም ደግሞ በነፍጥ ትግል ውስጥ የነበሩ የተለያዩ ዜጎችም ወደ ህዝቡን ይቅርታ ጠይቀው የታድሶ ስልጠናም ተሰጥቷቸው በሶስት ዙር መመረቃቸውንም እንደዚሁ በሪፖርቱ ተመላክቷል ማለት ነው። ነገር ግን አሁንም የክልሉን ህዝብ ሰላም እየነሱ እንዲሁም ደግሞ እርስ በራስም እየተገዳደሉ መቆየት የሚገባው አለመሆኑን አንስተው በተለይም ለሰላምና ለመግባባት ለንግግር አሁንም መንግስት ዝግጁ መሆኑን በጨፌው ላይ እንደዚሁ በትኩረት አንስተውታል ማለት ነው። ስለዚህ ደግሞ ሰላምን የበለጠ በማረጋገጥ ልማትንም ወደፊት ከፍ ማድረግ የሚቻልበት ሂደቶች እንዳሉ ተነስቷል ማለት ነው። በአጠቃላይ የዛሬው የጨፌ ውሎ ይህን ይመስላል። በነገው ዕለትም እንግዲህ ጨፌው የሚቀጥል ነው የሚሆነው። የተለያዩ አዋጆችን ያጸድቃል ተብሎ ይገመታል። እንዲሁም ደግሞ የ2017 በጀት ዓመት የክልሉንም እንደዚሁ ለጨፌው ቀርቦ ይጸድቃል ተብሎም ይጠበቃል።
የተባበሩት መንግስታት የህጻናት አድን ድርጅት ዩኒሴፍ በጋምቤላ ክልል በጎርፍ ለተጎዱ ወገኖች 16 ሚሊዮን ብር የገንዘብ ድጋፍ አደረገ። በድጋፉ ማስጀመሪያ መርሃ ግብር ላይ የክልሉ ርዕሰ መስተዳደር አቶ ኡሞድ ኡጁሉና ሌሎች የክልሉ ከፍተኛ አመራሮችን ጨምሮ የተለያዩ ባለድርሻ አካላት በተገኙበት ነው ድጋፉ የተካሄደው። በዩኒሴፍ የጋምቤላ ክልል አስተባባሪ ክሪስቲና ኮንዚ በዚሁ ጊዜ እንዳሉት በክልሉ በጎርፍ ለተጎዱ ወገኖች የተደረገው ቀጥታ የገንዘብ ድጋፍ በይበልጥ ለጎርፍ ተጋላጭ ለሆኑ ሴቶችና ህጻናት እንዲሁም አቅመ ደካማ የሆኑ የማህበረሰብ ክፍሎችን ያማከለ መሆኑን ገልጸዋል። ድርጅቱ ድጋፉን አጠናክሮ እንደሚቀጥልም ተናግረዋል። የጋምቤላ ክልል ርዕሰ መስተዳድር ኡሞድ ኡጁሉ በክልሉ በየጊዜው የሚከሰተውን የጎርፍ አደጋ የመከላከልና ጉዳቱን የመቀነስ ኃላፊነት ለመንግስት ብቻ የሚተው ባለመሆኑ ዩኒሴፍ ላደረገው ድጋፍ አመስግነዋል። ሌሎች አጋር የልማት ድርጅቶችና ባለድርሻ አካላትም የጎርፍ አደጋን ለመከላከል የበኩላቸውን ኃላፊነት ሊወጡ እንደሚገባም የጋምቤላ ክልል ርዕሰ መስተዳድር መልእክታቸውን አስተላልፈዋል።
ከተጀመረው ሁለንተናዊ ለውጥ ጉዞ ጋር ተያይዞ የተቀመጡት ግቦች ለማሳካት ከራስ አቅም በተጨማሪ የልማት አጋሮቻችን ሚና ከፍተኛ ድርሻ እንዳለው ለሁላችን ግልጽ ነው። በክልላችን ከመልክዓ ምድራዊ አቀማመጥና ከህብረተሰቡ አሰፋፈር ጋር ተያይዞ በየዓመቱ የሚከሰቱት በተለይ የውሃ ሙላትና ጎርፍ አደጋዎችም ለመቋቋም በተከናወኑት ውጤታማ ተግባራት ውስጥ ዋነኛው የልማት አጋራችን የሆነው የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ ድርሻ በቀላል የሚገመት አልነበረም። በዚህ አጋጣሚ ለዩኒሴፍ ድጋፍና እገዛ በክልሉ መንግስትና በራሴ ስም ከልብ የመነጨ ምስጋና ማቅረብ ፈልጋለሁ። ሌሎች የሚመለከታቸው ባለድርሻ አካላት ይህ ድጋፍ ለተረጂው በቀጥታ እንዲደርስ በማድረግ በኩል ኃላፊነታችሁ በአግባቡ መውጣት እንዳለባችሁ አጥብቄ ለማሳሰብ እፈልጋለሁ።
የክልሉ የሴቶችና ማህበራዊ ጉዳይ ቢሮ ኃላፊ ክርምስ ሌሮ በበኩላቸው ድጋፉ የተደረገው በጂካኦ፣ በላሬ፣ በኢታንግ ልዩ ወረዳ እንዲሁም በጆርና በጋምቤላ ወረዳ ባለፈው ዓመት በጎርፍ አደጋ ጉዳት ለደረሰባቸው ከ9200 በላይ ለሚሆኑ የቤተሰብ አባላት መሆኑን ተናግረዋል። ሪፖርተራችን ሚፍታ አብዱል ቃድር እንደዘገበው በድርጅቱ ለነዋሪዎቹ የተደረገው የገንዘብ ድጋፍ በየወሩ ለቀጣዮቹ 2 ወራት የሚፈጸም መሆኑንም የጋምቤላ የሴቶችና ማህበራዊ ጉዳይ ቢሮ ኃላፊ ገልጸዋል።
ክረምት በገባ ቁጥር በወንዝ ውሃ ሙላት ምክንያት በሚከሰተው የጎርፍ አደጋ በርካታ ሰዎች ቤታቸውን ወድሞ ከቀያቸው ሲፈናቀሉ ይስተዋላል። ዩኒሴፍ ሁኔታውን አጥንቶ እንደ ወትሮው ተጎጂዎችን ለማቋቋም እንዲያግዝ በተደረገልን የ16 ሚሊዮን የገንዘብ ድጋፍ በአምስት ወረዳዎች ማለትም ጆር፣ ጋምቤላ ወረዳ፣ ላሬ፣ ጂካውና ኢታንግ ልዩ ወረዳዎች ለሚገኙ 9230 ተጎጂ ቤተሰቦችን ለ2 ወራት የሚዘልቅ የገንዘብ ድጋፍ ለማድረግ ቅድመ ዝግጅት አጠናቋል።
ዜናዎቻችን ይቀጥላሉ። መልእክቶችን እንከታተል።
እኔም አለኝ።
እኔም አለኝ።
እኔም አለኝ።
ማን የሌለው አለ?
በያሉበት ሆነው ልዩ ልዩ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ ሂሳቦችን እየተጠቀሙ እቅዶን ከግብ ለማድረስ፣ ቀጣዩ የህይወቱን እርምጃ ለመውሰድ፣ የሚመኟቸውን አዳዲስ ተሞክሮዎችን ለማግኘት ከመደበኛ የቁጠባ ሂሳብ የተለየ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ አማራጮችን ይጠቀሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ ዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ከምልክቶች ተመለስን። ቄለም ወለጋ ለግብርና ስራ ምቹ አካባቢ ቢሆንም በዞኑ የነበረው የጸጥታ ችግር ምርታማነትን ለማረጋገጥ አስቸጋሪ እንደነበረ አርሶ አደሮች ተናገሩ። በዞኑ የተፈጠረውን አንጻራዊ ሰላም በመጠቀም በዘንድሮ የመኸር ምርት ወቅት 367 ሺህ ሄክታር መሬትን በተለያዩ ሰብሎች ለመሸፈን እየተሰራ ስለመሆኑ ተገልጿል። ቶማስ ኃይሉ ዝርዝሩን አሰናድቷል።
የጸጥታ ችግር ከነበረባቸው የኦሮሚያ ክልል አካባቢዎች መካከል ይህ የቄለም ወለጋ ዞን አንዱ ነው። ዞኑ በተለይ ለግብርና የተመቸ፣ የአየር ንብረቱን ተስማሚ፣ መሬቱም የሰጡትን ሁሉ ያበቅላል የሚባልለት ቢሆንም ይኸው የጸጥታ ችግር አርሶ አደሩ አርሶ እንዳይበላ ምክንያት ሆኖት ቆይቷል። በእርግጥ በዞኑ አሁን ላይ አንጻራዊ ሰላም መስፈኑን ተከትሎ የግብርና ስራ በስፋት እየተሰራ ነው። እነኚህ 400 የሚሆኑ አርሶ አደሮችም በኩታ ገጠም በቆሎ ሰርተው ምርታቸውን እየጠበቁ ይገኛሉ።
ከዚህ በፊትም አልፎ አልፎ ችግር ቢኖርም በአሁኑ ጊዜ አርሶ አደር ያለምንም ችግር ያለምንም ፍራቻ በተለይ ዘንድሮ በልዩ ሁኔታ ያለ ፍራቻ እንደውም ወደ ማረስ ደረጃ ነበር። አልፎ አልፎ አንዳንድ ቦታም ብንሰማ እዚህ አካባቢ ሰላም የተረጋጋና አርሶ አደር ያለ ስጋት ወጥቶ እየገባ እየሰራ ነው ማለት ነው። እንደምታዩ የለም ያ ችግር የነበረ ጊዜ ስጋት አለ። እየደነገጠ አልፎ አልፎ መቼም ከመቀመጥም እየፈራ የሚሰራበት ጊዜ ነበር። ብዙም እንደዚህ ስራም በጊዜ አይከናወንም። ፍራቻ ስላለ ህዝብ ራቅ ብሎ አይሰራም። ቅርብ ቅርብ መንደር አካባቢ ነው የሚሰራ።
የዞኑ የጸጥታ ችግር አርሶ አደሩ እንዳያርስ ምክንያት ከመሆኑ በዘለለ አልፎ አልፎ ዘርተው የሚሰበስቡትን ምርት ገበያ አውጥተው ለመሸጥ አስቸጋሪ የሆንባቸው ነበር። የ2 ሄክታር የቡና ማሳ ባለቤት የሆነው አርሶ አደር ጫላ ቶሎሳ ለዚህ ምስክር ነው።
Garaagarummaan isaa bunni caakkaa gaafa dhaabbatu.
በፊት የጫካ ቡና እናመርት ነበር። ነገር ግን ያን ያህል ምርታማ አልነበረም። የጸጥታ ሁኔታውም አስቸጋሪ ስለነበር ምርታችን ሸጠን እንዳንጠቀም አድርጎን ቆይቷል። ባለፉት 2 ዓመታት ሰላም እየሰፈነ በመምጣቱ እንዲሁም የተሻሻለ የቡና ዝርያ በመትከላችን ተጠቃሚ ለመሆን ችለናል።
እውነትም ከአሁን በፊት ያው መፈናቀል ነበረ። በሰላም ችግር አንዳንድ ነገሮች ነበሩ፣ የታወቀ ነው። አርሶ አደሩ አይደለም እኛም ወጥተን ስራ ለመስራት በጣም የሚያዳግቱ ጊዜዎች ነበሩ ማለት ነው። ከአንድ 2 ዓመታት በፊት የሰላም ችግሩ አሁን የተረጋጋ ነው። ደስ የሚል ሁኔታ ላይ ነው ያለው። በቆሎ እየተዘራ ነው፣ በርበሬ እየተዘራ ነው፣ ማሽላ እየተዘራ ነው። አዋገላ ላይ ቆንጆና ደስ የሚል ስራ አለ።
አቶ ደረጀ ቀና የቄለም ወለጋ ዞን ምክትል የግብርና መምሪያ ኃላፊ ናቸው። ዞኑ በሩዝ፣ በበቆሎ፣ በቡናና በሌሎች ምርቶች አብቃይነቱ በስፋት ቢታወቅም የጸጥታ ችግር ከፍተኛ እክል ፈጥሮ እንደነበር ይገልጻሉ።
በ2 ዓመት በፊት እንደዚህ ሲሰሩ አልነበሩም አርሶ አደሮቹ። አሁን እንትን ሰላም ስለመጣ ብዙ ቦታ ደርሶ ነው አሁን እየሰሩ ያሉት። ነው በጣም ምርታማ ነው መሬቱ፣ ብዙም አልተሰራም። አሁን ከዚህ በፊት በሰላም ችግር ብዙ ቦታ ደርሶ ማስራት በጣም ይቸገሩ ነበረ። አሁን ግን በጣም እየሰሩ ነው። አሁን ምርትም ዘንድሮ ብዙ ነው የምንጠብቀው። ከዚህ በፊት ግብአትም ብዙ አንጠቀምም ነበረ። ሌላ ቦታ ሄደህ እንትን በግብአት ተጠቅመ ማስራት አርሶ አደሮቹ በጣም ይፈራሉ። አሁን ግን ዘንድሮ በጣም መሬቱም በጣም ምርታማ ነው። ብዙ ምርት ነው የምናገኘው ብለን ነው የምንጠብቀው።
በኦሮሚያ ክልል ቄለም ወለጋ ዞን በዘንድሮ የመኸር የምርት ወቅት 367 ሺህ ሄክታር መሬት በተለያዩ ምርቶች ለመሸፈን በእቅድ ተይዟል። ከዚህ ውስጥ ታዲያ 12 ሚሊዮን ኩንታል ቶን ምርትን ለማግኘት የታሰበ ነው። ይህ ታዲያ በዞኑ ከዚህ በፊት ሲገጥም የነበረው የጸጥታ ችግሮች አሁን ላይ እየተቀረፉ መምጣታቸው ለአርሶ አደሩ ተስፋ እንዲሰንቁ ምክንያት ሆኗቸዋል። ለኢቲቪ ቶማስ ኃይሉም ቄለም ወለጋ።
የፖለቲካ ፓርቲዎች የጋራ የውይይት መድረኮች ሀገራዊ ችግሮችን በጋራ ለመፍታትና የዳበረ የዲሞክራሲ ስርዓት ለመገንባት ጥሩ መሰረት የሚያኖር መሆኑን የፖለቲካ ፓርቲዎች የጋራ ምክር ቤት ገለጸ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት በወቅታዊና ዋና ዋና ሀገራዊ ጉዳዮች ዙሪያ ምክክር አካሂደዋል። ጌታቸው ባልቻ።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት በወቅታዊና ዋና ዋና ሀገራዊ ጉዳዮች ዙሪያ ምክክር አድርገዋል። በመድረኩ ላይ በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህን ጨምሮ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት ተገኝተዋል። የጋራ ምክር ቤቱ ሰብሳቢ ደስታ ዲንቃ በፖለቲካ ፓርቲዎች መካከል የመነጋገር ባህልን በማጎልበት ሀገራዊ ችግሮችን በጋራ የመፍታት ልምድ ተጠናክሮ መቀጠል አለበት ብለዋል። በጋራ ሀገራዊ ጉዳዮች ላይ ከፖለቲካ ፓርቲዎች ጋር ለመወያየት መንግስት እያሳየ ያለውን ቁርጠኝነት አድንቀው ፓርቲዎችም ለዚሁ ዝግጁ መሆን አለባቸው ሲሉ ተናግረዋል።
አሁን የተጀመረው በመንግስትና በፖለቲካ ፓርቲዎች መካከል እየተጀመረ ያለው ብዙ ፋይዳ አለው። አንደኛ መደማመጥን እያስተማርን ነው። ሁለተኛ ችግሮችን ለመለየት እያስቻለን ነው። ዲሞክራሲ ማለት መነጋገር ማለት ነው። ከመነጋገር ደግሞ የተነጋገሩትን ስራ በስራ መተርጎም ነው፣ በተግባር ማዋል ነው። ከዛ ደግሞ ፖለቲከኞች የተነጋገሩት እና ቃል የተገባቡት ስራ ላይ ሆኖ ለሀገርና ለሕዝብ ጥቅም ሲውል ማየት ነው። ለትውልድ ጥቅም ሲውል ማለት ነው። ስለዚህ ጠቀሜታ አለው ማለት ነው።
የመድረኩ ዓላማም በፖለቲካ ፓርቲዎች በጋራ የሚፈቱትን በጋራ ለመፍታት የሚያስችል ውይይት መሆኑን ጠቅሰዋል። ለሕዝብና ለትውልድ ተስፋ የሚሆኑ ዓላማዎችን በመሰነቅ ኢትዮጵያን ከችግር ለማውጣት በጋራ ልንቆምና ልንሰራ ይገባል ሲሉም ተናግረዋል።
ዛሬው ደግሞ ሁሉንም ያካተተ ሁሉንም ያማከለ የጥያቄዎችና የአጀንዳዎች ማየት ነው። የችግሮች መለየት ነው። እነዚያን ችግሮች ደግሞ ለመንግስት በማቅረብ መንግስት የሚፈታቸው እንዲፈታ በፖለቲካ ፓርቲዎች አጋዥነት እና በጋራ ደግሞ የሚፈቱ ችግሮችን መፍታት ብሎም ለሕዝብና ለትውልድ ተስፋ የሚሆን ስራዎችን መስራትና በተግባር ማየት ነው።
በብልጽግና ፓርቲ የዴሞክራሲ ባህል ግንባታ ዘርፍ ኃላፊና የጋራ ምክር ቤቱ ስራ አስፈጻሚ አባል መለስ አለሙ የፖለቲካ ፓርቲዎች የመመካከር ሂደት አዲስ የፖለቲካ ባህል ጅማሮ መሆኑን ገልጸዋል።
የፖለቲካ ፓርቲዎች ከመንግስት አካላት ጋር በየደረጃው እየተነጋገሩ፣ እየተወያዩ፣ እየመከሩ የሚሄዱበት ሁኔታ መፍጠር ራሱን የቻለ አንድ አዲስ የተሻሻለ የፖለቲካ ባህል ጅማሮ ተደርጎ ነው ሊወሰድ የሚችለው ማለት ነው። ምክንያቱም ከመነጋገርና ከመወያየት ውጭ ያለው የፖለቲካ አማራጭ የኃይል አማራጭ ነው። ስለዚህ ከኃይል አማራጭ ይልቅ የተሻለው አማራጭ ደግሞ በመነጋገር ጥቅሞችን፣ መብቶችን ማስከበር፣ ችግሮችን መፍታት፣ በዚህ ሂደት ደግሞ ሀገርና ሕዝብ የማገልገል ሂደት ስለሆነ የተሻለው አማራጭ ስለሆነ የተጠናክሮ እንዲቀጥል በማድረግ ሂደት አሁን የፖለቲካ ፓርቲዎች እንደዚህ ከመንግስት አካላት ጋር በየደረጃው በተለያዩ ርዕሰ ጉዳዮች ላይ፣ በተለያዩ አጀንዳዎች ላይ እየተወያዩ ያሉበት ሁኔታ ለፖለቲካ ባህል መዳበር ትልቅ አስተዋጽኦ አለው ብለን ነው የምንወስደው። የተጠናክሮ እንዲቀጥል ይፈለጋል።
በመነጋገር ሀገራዊ ጥቅሞችን ማስጠበቅ፣ ችግሮችን መፍታትና መልካም ነገሮችን ማስቀጠል የሚቻል መሆኑንም ነው የገለጹት።
ገዢው ፓርቲ ብልጽግናም ከሁሉ በላይ አንዱ መለያ እምነቱ በዚህ ሀገር ዴሞክራሲን መትከልና ማጽናት ነው እና ዴሞክራሲያዊ ስርዓት ስር እንዲሰድ የማድረግ ተልዕኮ የወሰደ ፓርቲ ነው።
ሀገር እየመራ ያለው ብልጽግና ፓርቲ የዳበረ የዴሞክራሲ ስርዓት ለመገንባት በጽናትና በቁርጠኝነት እየሰራ መሆኑንም ጠቅሰዋል።
ገዢው ፓርቲ ብልጽግና እጅግ በጣም ቁርጠኛ መሆኑን አንዱ ማሳያ እንደነዚህ አይነት መድረኮች እንዲመቻቹ በየደረጃው የበኩሉን ሚና ከፖለቲካ ፓርቲዎች ጋር በጋራ በመሆን አስቻይ ሁኔታ በመፍጠር የበኩሉን ሚና እየተወጣ ነው ያለው።
ቀደም ሲል የተከታተልነውን ዘገባ ባልደረባችን ጌታቸው ባልቻ ያቀረበልንን የኢትዮጵያ ዜና አገልግሎት ነው ያደረሰን። ወደ ሌላው ዜና እናልፋለን። የኢትዮጵያን ክብርና ሉዓላዊነት ከማስጠበቅ በተጓዳኝ በማህበራዊ አገልግሎትም ላይ ሰራዊቱ በስፋት እየተሳተፈ መሆኑን የኮማንዶና አየር ወለድ እዝ አዛዥ ሌተናል ጀነራል ሹማ አብደታ ገለጹ። የኮማንዶና አየር ወለድ እዝ አዛዥ ሌተናል ጀነራል ሹማ አብደታን ጨምሮ ሌሎች የእዙ ከፍተኛ መኮንኖችና አባላት የክረምት በጎ ፍቃድ አገልግሎት ከሆኑት መካከል የአረንጓዴ አሻራ ችግኝ ተከላና በሸገር ከተማ የኮየ ፈጬ ክፍለ ከተማ የጤና ኬላ ግንባታን የመሰረት ድንጋይ አኑረዋል።
ሌተናል ጀኔራል ሹማ አብደታ በዚሁ መርሃ ግብር ላይ ባደረጉት ንግግር እዙ የኢትዮጵያ ሰላም እንዲጠበቅ፣ ልማቷ እንዳይቆም የሕይወት መስዋዕትነትን ከፍሎ ለዛሬ ያደረሰ ነው ብለዋል። የኢትዮጵያን ክብርና ሉዓላዊነት ከማስጠበቅ በተጓዳኝ በማህበራዊ አገልግሎትም ላይ ሰራዊቱ በስፋት እየተሳተፈ መሆኑን ገልጸዋል። ከዚህ ቀደም በደም ልገሳ፣ በአረንጓዴ አሻራ ልማትና ሌሎችም መስኮች ተሳትፎ መደረጉን አስታውሰው በቀጣይነት የሚኖረው መሆኑንም አረጋግጠዋል። በዛሬው ዕለት የመሰረት ድንጋይ የተቀመጠለት የጤና ኬላ ግንባታም ከክረምት የበጎ ፍቃድ ስራዎች መካከል አንዱ መሆኑን ገልጿል። የኢትዮጵያ ዜና አገልግሎት እንደዘገበው የሚገነባው የጤና ኬላም ሰራዊቱ ከደሞዙ አዋጥቶ የሚሰራውና በአጭር ጊዜ ውስጥ አጠናቆ እንደሚያስረክብም ጠቁመዋል።
የክረምት የበጎ ተግባር የምንፈጽምበት ወቅት ስለሆነ መንግስታችን ያስቀመጠውን እቅድ ይዘን እንደ ክፍል ክፍላችን መክፈቻ አድርገን ሰራዊታችን ደም የመለገስ ስራ በተግባር አሳይተዋል። ከዛ አልፎ አካባቢን ከግቢው ወደ ውጭ ግቢውን በማጽዳት፣ የመኖሪያ ሰፈሩን በማጽዳት፣ ችግኝን በመትከል እና የሰው ሰራሽና ተፈጥሮ አደጋዎች በሕዝባችን ላይ እንዳይደርስ ብዙ ተግባሮችን እያከናወነ ያለ ክፍል ነው። ይሄንን ጤና ኬላ ማቆም ከዛ በላይ አይደለምና ካለችን ነገር አዋተን ሰርተን አንድ ሙዚየም ለልጆቻችን ለእናቶቻችን አስቀምጠን መሄድ አለብን በሚል በጋራ ስለወሰን ይህ ዛሬ የተቀበልነውና መሰረት ድንጋይ ያስቀመጥነውን ነገር በአጭር ጊዜ ሰርተን አጠናቀን የምናስረክብ መሆናችንን ለማረጋገጥ እወዳለሁ።
የባህር ዳር ከተማ አስተዳደር ከ230 ሚሊዮን ብር በላይ ካፒታል ያስመዘገቡ 16 ኢንተርፕራይዞችን ወደ ኢንዱስትሪ ደረጃ አሸጋገረ። የአምራች ኢንዱስትሪዎች እድገት ለሀገራችን ኢኮኖሚ ሽግግር ወሳኝ ነው በሚል መሪ ሀሳብ የከተማ አስተዳደሩ ኢንዱስትሪና ኢንቨስትመንት መምሪያ የ2016 በጀት ዓመት ወደ መካከለኛ ኢንዱስትሪ የተሸጋገሩ ኢንተርፕራይዞችን የዘርፉ አጋርና ባለድርሻ አካላትን የእውቅናና ሽልማት መርሃ ግብር አካሂዷል። በመርሃ ግብሩ የባህር ዳር ከተማ ከንቲባ ጎሹ እንዳላማው በከተማው ከ600 በላይ የአምራች ኢንዱስትሪዎች በስራ ላይ እንደሚገኙ ገልጸዋል። ከጥቃቅንና አነስተኛ ኢንተርፕራይዝ ወደ መካከለኛ ኢንዱስትሪ የተሸጋገሩት 16 አምራቾችም ያዳበሩትን እውቀትና ልምድ በተሻለ መጠን መጠቀምና የስራ ዕድል መፍጠር ወደሚያስችለው የኢንዱስትሪ ደረጃ በመሻገራቸው እንኳን ደስ አላችሁ በማለት ለወጣት ስራ ፈጣሪዎች አርአያነታቸውን እንዲከተሉ አሳስበዋል።
ሽግግር የሚያደርጉትን ወደ ሽግግሩ እንዲመጡ እንዲያሟሉ የሚያስችል ብቁ ድጋፍ መስጠት፣ ሽግግር የተደረገላችሁ እንደዛሬው ደግሞ ፈጥናችሁ የሚጠበቅባችሁን ፕሮጀክቶች አቅርባችሁ ለፕሮጀክቶቻችሁ ደግሞ ሙያዊ ድጋፍ እና የአመራር ድጋፍ ተሰጥቷል። የዘርፉ አመራርና ባለሙያ ስራዬ ብሎ እናንተን ደግፎ የተሟላ አድርጎ ለዚህ የሚያስፈልጋችሁን መሬት ደግሞ በማዘጋጀት ከተማ አስተዳደሩ በፍጥነት ወደ ስራ መግባት የምትችሉበትን ሁኔታ እንደምንፈጥርላችሁ በዚሁ አጋጣሚ ቃል መግባት እፈልጋለሁ።
በመድረኩ በምክትል ከንቲባ ማዕረግ ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ብርሃን ንጉሴ በበጀት ዓመቱ ኢንተርፕራይዞቹ ከ900 በላይ ለሆኑ ወጣቶች የስራ ዕድል ፈጥረዋል ብለዋል።
እነዚህ ኢንተርፕራይዞች በጥቅል ያስመዘገቡት ካፒታል 230.81 ሚሊዮን ሲሆን ለ901 ሰዎች የስራ ዕድል መፍጠርም ችለዋል። ዛሬ የምናደርገው የአምራች ኢንዱስትሪዎች እድገት ለሀገራችን ኢኮኖሚ ሽግግር ወሳኝ ነው በሚል መሪ ቃል ይህንን ፕሮግራም ስናደርግ ለብዙዎች ከታች ለሚመጡ ኢንተርፕራይዞቻችን የሚያስተላልፈው ወሳኝ መልእክት ስላለ ነው።
በጥቃቅንና አነስተኛ ኢንተርፕራይዝ ተደራጅተው ከጥቂት የስራ መነሻ ካፒታል እስከ 12 ሚሊዮን ብር ሀብት በማስመዝገብ የተሸጋገሩት የስራ ፈጣሪዎች ለተሰጣቸው እውቅና አመስግነው የሚገጥሟቸው የፋይናንስ አቅርቦትና የሽያጭ ቦታ ችግሮችን በመሻገር ለበርካቶች የስራ ዕድል ለመፍጠር መዘጋጀታቸውን ገልጸዋል።
ሽግግር ስናደርግ እንግዲህ ከዚህ በተሻለ መስራት እንደምንችል ተስፋ ሰንቀናል። ከዚህ በፊት የነበረንን የስራ እንቅስቃሴ ከዚህ በላይ መሄድ እንደምንችል፣ ማሻሻል እንደምንችል ትልቅ ተስፋና ሞራል ሆኖኛል። በቀጣይም ደግሞ ወደ መካከለኛ ሽግግር ሲደረግ የቦታ አቅርቦት በከተማ አስተዳደር ይኖራልና እሱንም ተስፋ እናደርጋለን። ያው ለብዙ ዜጎች የስራ እድል ፈጥረናል።
ከፍተኛ ድጋፍ እየተደረገልን ለዛሬው ቀን መድረስ ችለናል ማለት ነው። ያው በቀጣይ ደግሞ እንግዲህ እኛም ጠንክሮ መስራት፣ ከተማ አስተዳደሩም ለእኛ የመስሪያ ቦታ የሚሆን አቅርቦትን ያለምንም ማጉላላት ቢያሟላልን የተሻለ ስራ ሰርተን ለወገኖቻችን የተሻለ የስራ እድል መፍጠር እንችላለን ብዬ አምናለሁ።
የመገናኛ ብዙኃን ለሀገራዊ ምክክሩ ስኬታማነት አበርክቶ ያላቸው ጉዳዮች ላይ ትኩረት ማድረግ እንዳለባቸው ተገለጸ። ኮሚሽኑም መረጃዎችን ለመገናኛ ብዙኃን በተገቢው ፍጥነት ማድረስ እንደሚገባው ተገልጿል። ሪፖርተራችን ተስፋዬ ጫኔ ተጨማሪ ዘገባ አለው።
በኢትዮጵያ መፍትሄ የሚሹና የልዩነት መንስኤ የሆኑ ጉዳዮችን ከመሰረታቸው ለመፍታት በሚል ሀገራዊ የምክክር ኮሚሽን ተቋቁሞ በርካታ ስራዎችን እያከናወነ ይገኛል። ለኮሚሽኑ ስራ ስኬት ትልቅ አበርክቶ ከሚኖራቸው ተቋማት መካከል ደግሞ የመገናኛ ብዙኃን በቀዳሚነት ይጠቀሳሉ።
በኢትዮጵያ እየተካሄደ ባለው ሀገራዊ የምክክር ሂደት
የኢትዮጵያ ሀገራዊ ምክክር ኮሚሽን
አጀንዳ የማሰባሰብ ሂደቱም በቀጣይ ሳምንት እንደሚጀመር የሀገራዊ ምክክር ኮሚሽን አስታወቀም።
የኢትዮጵያ ሀገራዊ የምክክር ኮሚሽን በ2 ዓመታት ከ5 ወራት ቆይታው በሀገሪቱ ከሚገኙ የመገናኛ ብዙኃን ጋር የነበረው መስተጋብር በሚጠበቀው ልክ እንዳልነበር ይነገራል። በሂደት ግን በኮሚሽኑና በመገናኛ ብዙኃን መካከል የተሻለ ግንኙነት እየተፈጠረ ስለመምጣቱ የመገናኛ ብዙኃን ባለሙያዎች ይናገራሉ።
አሁን መቀራረቦች አሉ፣ መልካም ነገሮች ማሳያ ካልከኝ አንዱ የሚዲያ ፎረምም ተመስርቷል። በመሀል ላይ ሚዲያው ላይ ያሉ ችግሮች፣ ኮሚሽኑ ላይ ያሉ ችግሮች mediate ወይም መሀል ላይ ሆኖ ችግሮችን ሊፈታ የሚያስችል ራሱ የሚዲያ ተቋማት የሚመሩት የሚዲያ ፎረም አለ። እሱ መልካም ነገር ነው። ምክንያቱም እዛው ለመፍታት ያስችላል።
በምን አይነት ሁኔታ ነገርየውን እናስርጽ ብለው በሂደት በነበሩበት ሰዓት ምንም የሚዲያ ግንኙነት አልነበራቸውም። ኋላ ላይ ልክ አጀንዳ ወደ ማሰባሰብ ደረጃ፣ ማህበረሰብን ወደ ማወያየት ደረጃ ሲመጡ ግን በአግባቡ ሚዲያን ተጠቅመው ምናልባትም ለመጀመሪያ ጊዜ በአዲስ አበባ ከተማ የተደረገውን የአጀንዳ አሰባሰብ ሂደትን ሚዲያን በአግባቡና በተገቢው ሁኔታ ተጠቅመዋል ለማለት እችላለሁ።
የመገናኛ ብዙኃን የሀገራዊ ምክክር ሂደቱንና ትልቁን ስዕል በፈጠራ በታገዘ የዜናና ፕሮግራም የጥራት ደረጃ በኩል በርካታ ክፍተቶች ስለመኖራቸውም ይነሳል።
ምናልባት ሂደቱን ክፍተት ሊፈጥሩ የሚያስችሉ ነገሮችን እየነቀሱ ግን መልካም ነገሮችን ደግሞ አጉልተው እያወጡ እሱ ላይ balance ወይም ሚዛናዊ የሆኑ ዘገባዎችን በመስራት ላይ ክፍተቶች ያለው። ሁለተኛ creativity፣ ዝም ብሎ በለመደው መልኩ ዘገባዎችን፣ story ዎችን ማቅረብ አያለሁ። ግን ከዛ ወጣ ብለን ተሞክሮዎችን በማሳየት እንደዚሁም ደግሞ በጣም ጥሩ የሆኑ story ዎችን በማመንጨት እና ሰው ላይ ሊገባ ሊደርስ የሚችለው በየታች grassroot level ድረስ ወይም ታች ድረስ ገጠር ነዋሪዎችን ድረስ ተደራሽ ያደረገ የፈጠራ የታከለበት ዘገባዎችን ማቅረብ ያስፈልጋል።
ሁለቱም ገለልተኛ አካላቶች ናቸው። ሚዲያውም ሀገራዊ ምክክር ኮሚሽንም ለአንድ ዓላማ መቆም እንደሚችሉ ተረድተው በአግባቡ ወደ ስራ የገቡት አጀንዳ ወደ ማሰባሰብ ደረጃ በመጡበት ሂደት ነው።
በሌላ በኩል ደግሞ እነዚሁ የመገናኛ ብዙኃን በኮሚሽኑና በሌሎች ተቋማት ከሚዘጋጁ ስብሰባዎች ባሻገር በተሻለ መልኩ በታቀዱና በቂ ዝግጅት የተደረጉባቸው ዜናና ፕሮግራሞች ላይ ትኩረት ማድረግ እንደሚጠበቅባቸውም ተገልጿል።
አሁን ባለው ሁኔታ ሚዲያዎች event ኦችን ወይም እነዚህ የተዘጋጁ ሁነቶችን ወይም መድረኮችን፣ ስብሰባዎችን ከመዘገብ ወጣ ያለ አጀንዳውን በደንብ ይዞ ሰው እንዲገባው ማድረግ ላይ ክፍተት አለ ብዬ አስባለሁ። እስካሁን የታዘብኩት ይሄንን ነው እና ደግሞ በሂደቱ ላይ ያሉ ችግሮች ካሉ እነሱንም ማሳየት በልኩ ማለት ነው።
ሀገራዊ ምክክሩ ለሀገሪቱ ችግሮች የመፍትሄው አካል እንዲሆን በማገዝ በኩል የመገናኛ ብዙኃን ትልቅ ኃላፊነት እንዳለባቸውና ይህንንም ሊወጡ እንደሚገባም ተጠቁሟል።
ወደ ውጭ ዜና እናልፋለን። እስራኤል በሁቲ ቁጥጥር ስር በሚገኘው በየመን ቀይ ባህር የሆዴዳ ወደብ ላይ የአየር ጥቃት